السلام عليكم ورحمة الله وبركاته።
ሱና መልቲሚዲያ።
الحمد لله رب العالمين والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። የዛሬው መልእክቴ በዒልም ዙሪያ ነው። በዒልም ዙሪያ ለማውራት ያስገደደኝ ደግሞ የዒልም አባቶች ይችን ዱንያ እየተሰናበቱ እየሄዱ ስለሆነ በጣም አስደንጋጭ ሁኔታ ላይ ስላለን ትምህርት ቢሆነን ከሚል አንጻር ነው። የአላህ ስጦታ ብዙ ነው፣ አይቆጠርም። ግን ሰው ከሚሰጣቸው ነገሮች ዋናው እውቀት ነው። እውቀት ደግሞ ማመንም ያለሱ አይሆንም። እውቀት የሌለው ሰው አማኝ መሆን አይችልም። ሰው አላህን የሚፈራው በእውቀቱ ልክ ነው። የቁል ላሁ ዐዘ ወጀል ኢነማ የኽሻ ላህ ምን ዒባዲሂ ልዑለማ። ከባሪያዎቹ አላህን የሚፈሩት ዑለማዎች ናቸው። አወቁትና የሚገባውን ሐቁን ያውቃሉ፣ ሲፈቱን ያውቃሉ፣ የሚገባውን አምልኮ ያውቃሉ፣ የሚከለከለውን ስለሚያውቁ አላህን ይፈራሉ። ስለዚህ ዑለማዎች በኡመት ውስጥ ልክ እንደ ኮከብ ናቸው። ሰማይ በከዋክብት አሸብርቃ ከሆነ ምድር በዑለማ ታሸበርቃለች። ዑለማ ያለበት ማህበረሰብ ሁሌም ኸይር አለ። እውነተኛ ዑለማዎች ከሆኑ ዑለማ እሱ አሉ፣ የተወሰነ ነገር አውቀው የሚያታልሉ ሱናውን ቢድዓ ቢድዓውን ሱና የሚያደርጉ አሉ። አይካድም። ግን አልዑለማኡ ራሲኹን አሳዲቁን እውነተኛዎቹ በእውቀታቸው ስርጸት ያላቸው ልባቸው ወደ አላህ ከዞረ ወደ አኺራ ከዞረ በኋላ ወደ ኋላ ያልተመለሱ ዑለማዎች መኖር ለአገር ራሱ አማን ነው። የዘነጋን ያስታውሳሉ፣ የረሳን ያስገነዝባሉ፣ ያላወቀን ያስተምራሉ፣ የተደናገረውን መንገድ ያሳያሉ፣ የጨለመውን የብርሃን ችቦ ይለኩሱለታል። ለዚህ ነው የነቢያት ወራሾች የተባሉት። ነቢያቶች ገንዘብ ትተው አልሄዱም። ገንዘብም ራሱ ልጆቻቸው እንኳን አይወርሷቸው። የውርስን አሕካም ያስተማሩት ነቢያችን ሰለላሁ ዐለይሂ ወሰለም፣ እኛ ግን ነቢዮች አንወረስም ብለዋል። ነሕኑ መዓሽረ አልአንቢያ ላ ኑረስ ማ ተረክናሁ ፈሁወ ሰደቃ ብለዋል። ገንዘብ ቢሆን ኖሮ እንኳን ሊደርሰን ለእኛ ለቤተሰባቸው አይበቃም ነበር። በውርስ የከበረ የበለጸገ የለም። እውቀት ስለሆነ ግን ዑለማዎች ወርሰውት በልባቸው ይዘው በተግባራቸው ሰርተውት ለኡመቱም አሳዩ የብርሃን ችቦ መሆን ቻሉ። ዑለማዎች እየጠፉ ትውልዱ ደግሞ ከዒልም እየራቀ የመጣ ጊዜ ያሰጋል። ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። አላህ ዒልምን ከሰዎች ቀልብ ላይ ምዝዝ አድርጎ አሽልኮ አይወስደውም አሉ። ዒልምን ሊያጠፋ ሲፈልግ ዑለማዎችን ይወስዳል። Pick pick ያደርጋቸው፣ ያነሳቸዋል። የዛን ጊዜ ጃሂሎቹ የዑለማውን ቦታ ይዘው ቁጭ ይላሉ። የሸኽ ልጅ ከሆነ ሸኽ ነው ይባላል። እንዲሁም እኛ ሀገር ከነተረቱ የእባብ ልጅ እባብ ነው፣ የዘንዶ ልጅ ዘንዶ ይላሉ። በዘር ይመጣ ይመስል ዒልም አይደለም፣ በጥረት የሚመጣ ነገር ነው። እዛ ቦታ ኸሊፋ ይሆናል፣ ተጠያቂ እሱ ይሆናል። አላውቅም አይል ቦታ ይዟል። አያውቅ አይመልስ። ስለዚህ ምን ይሆናል? ያለ እውቀት መልስ ይሰጣል። ራሱን ጠሞ ሰውን ያጠማል። ይሄ ነቢዩ ንግግር ነው። ሐታ ኢዛ ለም ዩብቂ ዓሊመን እተኸዘ ናሱ ሩኡሰን ጁሃላ። አንድ ዓሊም እንኳን አላስቀረ ሲል ደንቆሮ መሪዎችን ራስ አድርገው ይዟቸዋል። እማያውቀውን ሙፍቲ ይባላል፣ እማያውቀውን ሸኽ ይባላል። ከዛ ይጠየቃል። ፈሱኢሉ ፈአፍተው ቢገይር ዒልም፣ ያለ እውቀት ብሎ መልስ ሐላል ሐራም ቀለል ይለዋል። አቡበክርና ዑመር ቢጠየቁ፣ ማሊክና ሻፊዒ ቢጠየቁ የሚንቀጠቀጡለትን ነገር የኔ ቢጤው በቀላሉ አላውቅም ካልከው እንኳን ያውቃለሁ ይላል። እንደኔ ሀሳብ ይላል። Opinion አደረገ ሆነ የሚፈልቅ ነገር። እውቀት ማለት በተለይ የሸሪዓ እውቀት ከላይ እየተወረሰ ከነቢዩ ስ ሰለም ጀምሮ የመጣ ነው። ነቢያችን ስ ሰለም ይቅራ ብሎ ነው የጀመረው አላህ። ቅራ መጀመሪያ እስቲ ከዛ በኋላ ነው ቁም ፈአንዚር የመጣው። መጀመሪያ ተማርና ለሰው ትነግራለህ። እና ዑለማዎች እያነሱ ሲመጡ በጣም አስፈሪ ነገር ነው። የአኺረት ዘማን ምልክትም ይሄ ነው። ዛሬ ትውልዱ ተጠርንፏል። በምን? በ social media ታስሯል። አያውቀውም እንጂ አይኑ እዛ ላይ ነው ያለው። ገና በ20 ዓመቱ መነጽር ያስፈልገዋል። ለምን? ያ እንትን ብርሃን ነው የሚያበራበት። ምን ዒልም ቀስመህ ነው ስትለው ምንም የለም። እንዲህ ተባለ፣ እገሌ እንዲህ አለ፣ ፖለቲካው ምናምኑ ሁሉም ተንታኝ ነው ማለት ሁሉም ወሬ ያወራል። أين الحفاظ? ቁርአን የሐፈዘ፣ ሐዲስ የሐፈዘ፣ ፊቅህ የሚያውቅ ሲጠየቅ የሚመልሰው የት አለ ስትለው የለም። ጥቂት ዑለማዎች እንደው እንደ ፀሐይ ብልጭ ብለው በሰፊው ዓለም ላይ ብርሃናቸውን የሚረጩ ዑለማዎች በየጊዜው ይመጣሉ። ሙሉ ሐያታቸውን ለዕልም ይሰጣሉ። በ100 ዓመት አንድ ሰው፣ በ200 ዓመት አንድ ሰው ይመጡ አሉ። እንደዚህ አይነት ሰዎች አሉ። ልክ አንቢያ ድሮ እንደሚቀሰቀሰው አንቢያ ይላካል መጥተው ሰው መስመር ሲለቅ፣ አሁን ደግሞ ሙጀድዶችን አላህ ያነሳል። ነቢ ስ ሰለም ተናግረዋል። إن الله يبعث في هذه الأمة على رأس كل 100 سنة من يجدد لها أمر دينها، أخرجه أبو داود وهو صحيح። በየ100 ዓመት አንድ ሰው አላህ ይልካል። ነቢይ አይደለም የሚላከው፣ ዓሊም ይቀሰቅሳል። ዱንያን ግራ ቀኝ የማይመለከት ሙሉ ሀያቱን ለዕልም ያደረገ። እነዚህ ዑለማዎች እንግዲህ በሀገራችን ውስጥ በየገጠሩ ዝና ያልተወራላቸው፣ social media የማያውቃቸው፣ كم من مجهول في الأرض مشهور في السماء እንደተባለ መሬት ላይ የማይታወቅ ሰማይ ላይ ዝነኛ የሆነ አላህ መላኢካዎቹ የሚያደንቋቸው አሉ። ገጠር ቁጭ ብለው ከሌ ላይ ተቀምጠው ፈቂህ ያወጣሉ፣ ሙሐዲስ ያወጣሉ፣ ሙፈስር ያወጣሉ፣ ናሕዊ ያወጣሉ። ደሞዝ የለ፣ ሹመት የለ፣ ዝና የለ፣ ምን የለ። رجال صدقوا ما عاهدوا الله عليه። እንዲህ አይነት ሰዎች ነበሩ ድሮ፣ አሁንም አሉ። ከዚያም አልፎ ተርፎ ከሀገርም ወጥተው በዓለም ላይ ደግሞ እውቅና ያገኙ ሊቃውንቶች አሉ። ከፍ ከፍ ያሉት በዚሁ በ3-4 ወር ውስጥ ስለሄዱ የመጨረሻው ደግሞ ትላንትና ስላለፉ እንደው ለማስታወስ ያህል ዒብራ የሆነን ዘንድ ነው የዛሬውን ኹጥባ በዒልምና በዑለማዎች ዙሪያ ማድረግ የፈለኩት። ዛሬ 3-4 ወር አንድ ትልቅ ኢማም ሊቅ መሐመድ አሚን አልሀረሪ የሚባሉ መካ ላይ አልፈዋል። የጻፏቸው መጽሐፎች ከ100 ሙጀለድ በላይ ነው። 100 መጽሐፍ ሳይሆን አንዱ መጽሐፍ 20፣ 25፣ 30 ሙጀለድ የሆነ ዓለም ላይ ተዘርጎ ይታወቃል። እዚህ ሀገራችን ውስጥ ጥቂት ዑለማዎች ብቻ ነው የሚያውቋቸው። ከዚያ ቀጥሎ ዶክተር አብዱሸኩር የሚባሉ ኡመል ቁራ ዩኒቨርሲቲ ውስጥ ያስተምሩ የነበሩ፣ ሐረም ላይ ቁጭ ብለው ፈትዋ ይሰጡ የነበሩ ተፈቅዶላቸው ሞቱ። አሁን ትናንትና ደግሞ ሼክ መሐመድ አሊ አደም የተባሉ ትልቅ ኢማም፣ በሁሉም የሸሪዓ ዒልም ላይ ሊቅ የተባሉ፣ በብዙ ሙጀለዳት መጽሐፎችን የጻፉ፣ አሁን social media እየቃኘሁ ነበር። ያው የዚህ ትውልድ አካል ነኝና እኔም እቃኛለሁ። ፌስቡክ ላይ ከኢራቅ ከተለያዩ ሀገሮች ከምናምን የእሳቸውን ታዕዚያ የዑለማ ተቋማት አላህ ይሰብራችሁ እያሉ ስለ ዝናቸው ይጽፋሉ። ከእኛ ሀገር አልተጻፈም። እንዲህ አይነት ታላላቅ ዑለማዎች አንድ በአንድ እየሾለኩ ነው ያሉት። የሚተካቸው የለም። እንዲሁ ትንሽ እንኳን ስራ ብለን አሁን እዚች የሆነች ማዕሀድ ብለን ጀምረን አልደረሰው ይሰብስብ ما لا يدرك كله لا يترك كله የሚባል ነገር አለ። ሁሉም ማግኘት ባይቻል ሁሉም መተው ደግሞ አይገባም። ትንሽ እንኳን ሞክር ብለን ግን ይህንን ደረጃ ይህን ዕልም ያገኙት በምንድን ነው? ገና ከእናታቸው ሆድ ወጡ፣ ዱንያን አወቁ። የዛን ጊዜ መናገር ሲጀምሩ መቅራት ጀመሩ። ከዛን ጊዜ ጀምሮ ቀብር እስከገቡ ጊዜ ድረስ ኪታብ ጋር፣ ዕልም ጋር፣ ተእሊፍ ጋር፣ ፈትዋ ጋር ሆነው ሰው ሳያውቃቸው ሰው ሳያወራላቸው እንደዚህ ዑምራቸውን የፈጁ ትላልቅ ሊቃውንቶች የእኛ የሆኑ ዓለም የሚጠቀምባቸው ደረሶቻቸው አሁን ሼክ መሐመድ ሼክ ማለት ግብፃውያን፣ ህንዳውያን፣ ሶሪያውያን በቃ የሁሉም ዓለም አፍሪካውያን ሁሉም ሐረም ላይ እሳቸው ለደርሱ ቁጭ ሲሉ በሺህ የሚቆጠር ሰው ነው ከቧቸው ቁጭ የሚለው። ሁሉም አፉ ከፍቶ አይኑን አፍጦ አሁን የዚህ ትውልድ ነገር ያሰጋል። ሐቂቃ ተተኪ ሰው እየጠፋ ነው ያለው። ሰው በተለያየ ነገር ተጠርንፏል። ደግሞ እስቲ ዒልምና ዑለማን እንርዳ ተብሎ እንኳ ጥያቄ ቢነሳ ይሄ ብዙም ትኩረት አይሰጡም። ይቅርታ አድርጉልኝና ለፉቅራ ብዙ እንክብካቤ ይደረጋል አይደል? ለቃሚ ብዙ እንክብካቤ ይደረጋል። ለዑለማዎች ዞር ብሎ የሚያያቸው የጨለማ ብርሃን እነሱ ናቸው። ጠሃራ ውዱ ውስጥ እንጂ ያስተማሩ ከይፈ ተግተሲል እንኳን ከነሱ የነቢዩን ሰለላሁ ዐለይሂ ወሰለም ዒልም የወረሱ እነዚህ ሰዎች ናቸው። እነዚህ እያጠሩ ነው ያሉት። እነዚህን ለመተካት ጊዜውን ሰጥቶ ዓሊም ለመሆን ቁርጠኛ ውሳኔ ያለው ወጣት ያስፈልጋል። እሱን አግዞ ደግሞ አብሽር ዓሊም ሁን የሚለው ያስፈልጋል። ይሄ ወሬው፣ መድረኩ፣ ልፍለፋው ይሄ ማለት ነው አሰልችቶ ነው። ዘመኑ የአክቲቪስት ዘመን ሆነ፣ የ specialist ዘመን አልሆነም። በዕልመ ሸሪዓ በኩል ነው የምላቸው። አንዱ ሰው ብድግ ብሎ ያጠናው ሕክምና ይሆናል፣ ያጠናው account ይሆናል፣ ያጠናው ምናምን ይሆናል፣ accounting ይሆናል፣ የሆነ ነገር ያጠናና በኋላ በሸሪዓው ተናጋሪ አንተ እኮ ያንኛውን ስትማር እናውቅሃለን፣ እዚህኛው ደግሞ መቼ ገባን? አይ በምርቃና ነው የገባሁት። ምርቃና ገብተህ ፈትዋ ታደርጋለህ? ከምርቃና ገብተህ ተድሪስ ታደርጋለህ? أين المتخصصون أين العلماء? እና ይሄ በጣም አሳሳቢ ነገር ነው። ጉዳዩ ብዙም ንግግር የሚያስፈልገው ብዙ ምክክር የሚያስፈልገው ነው። ዑለማን የመተካት ጉዳይ ለዛሬው እንዲሁ እንደ ተራ ሰው ተረስተው ኖሩ ሸለኩ እንዳይሆኑ፣ አልሐምዱሊላህ አይረሱም። የጻፏቸው ኪታቦቻቸው ያስተማሯቸው ደረሶቻቸው ይቀጥላል። እነኚህ ሰዎች በነ ኢማሙ ነወዊ፣ በነ ስዩጢ፣ በነ በይሐቂ፣ በነ ዳረቁጥኒ ደረጃ የሚቆጠሩ ሰዎች ናቸውና አይወድቅም ስራቸው፣ ምንም ሸክ የለውም። ግን እንወቃቸው እስቲ የሚለውን ለማስታወስ ያህል ነው። እስቲ ዱዓም እናድርግ። አላህ ዑለማ ያውጣልን። አላህን የሚፈራ የአላህን መንገድ የሚያሳይ የጠመመን የሚያስተካክል የሳተን የሚያስተምር ቢድዓ ውስጥ የተዘፈቀን የሚያሾልክና የሚያወጣ ጥላቻን የሚያጠፋ ፍቅርን የሚያስፋፋ ዑለማ አላህ ያብዛልን። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم علمنا ما جهلنا وذكرنا من كتابك وسنة نبيك ما نسينا وارزقنا تلاوة آياتك آناء الليل وأطراف النهار. اللهم إنا نسألك الهدى والتقى والعفاف والغنى. اللهم اغفر لمشايخنا، اللهم ارحمهم، اللهم تقبلهم في الصالحين، اللهم أكرمهم وأنزلهم نزل الأبرار والمقربين. اللهم اغفر لهم وارحمهم وعافهم واعف عنهم وأكرم نزلهم ووسع مدخلهم. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون. وأقم الصلاة.
ሱና መልቲሚዲያ።